ሀይሚዬና ሊዱ የሰሩት prank በጣም ትልቅ መልእክት አለው። በአሁኑ ጊዜ ወጣቱ በጭፈራ ቤት፣ በመጠጥ፣ በተለያየ ነገር ውስጥ ታገኙታላችሁ። ወደ እንደዚህ አይነት ነገር ውስጥ ለመግባት ደግሞ በጓደኛ አማካኝነት የሚገቡ አሉ። አንዳንድ ጓደኞች እንጠጣ፣ እንጨፍር፣ እንዝናና፣ ሻመት አይኖር፣ ፈታ ዘና እንበል እንደ አራድነት እንደ ትልቅ ነገር የሚቆጥሩት ጓደኛ አለ። ያላችሁን የሚያጫርስ ማለት ነው። አንዳንድ መልካም ጓደኛ ደግሞ የእናንተን ወደ መጥፎ ቦታ እንኳ ለመሄድ ብታስቡ እናንተን ወደ መልካም ነገር የሚያመጣችሁ፣ የሚመክራችሁ፣ ትክክል ካላደላችሁ ትክክል አይደላችሁም ብሎ የሚገስጻችሁ ጓደኛ መምረጥ አለባችሁ። የምትይዙት ጓደኛ መልካም ጓደኛ ካልሆነ እናንተው ራሳችሁ ከፈጣሪ ጋር መኖር ትችላላችሁ። እውነቴን ነው የምላችሁ። አብዛኛውን ሰው የሚጎዳው ጓደኛ መምረጥ አለመቻል በለው ምን እንደሆነ አላቅም። እና ጓደኛ ስትመርጡ ከእናንተ ስነ ምግባር ጋር የሚሄድ መሆን አለበት። ይሄ እንብላው፣ እንጠጣው፣ እንጨፍር፣ ዘና እንፈታ እንበል፣ ያለንን እንጨርስ የሚል ጓደኛ ጋር አትዋሉ፣ አታውሩ። ጥሩ አይደለም። እናንተን ወደ መጥፎ ቦታ የሚከታችሁ በመጠጥ ወይም በእንደዚህ አይነት ነገር ብቻም ላይሆን ይችላል። በተለያየ ነገር ውስጥ እናንተን ወደ መልካም ነገር የሚወስዳችሁ አይነት ጓደኛ ካልሆነ ይቅርባችሁ። እውነቴን ነው የምላችሁ። እና ብሩኬ ደግሞ ሀይሚን ተቆጥቷታል። የተቆጣበት መንገድ በጣም ትክክል ነው። እናንተን የሚወዳችሁ፣ እናንተን የሚያፈቅራችሁ፣ የኔ የምትሉት ሰው እናንተ ወደ መጥፎ ቦታ እንድትገቡ ካልፈለገ ይቆጣችኋል። ትክክል አይደላችሁም ይላችኋል። ከአለባበሷ አንስቶ ነበር ሲናገራት የነበረው። አለባበሷ ጭፈራ ቤት የሚሄዱ ሴቶች እንደዚህ ነው አለባበሳቸው አደለ? ይሄ ደግሞ ትክክል አይደለሽም፣ አለባበስሽን አስተካክሊ ብሏታል። እና የተቆጣበት መንገድ በጣም ትክክል ነው። አብዛኞቻችሁ ትናንትና ጩሆባታል፣ ዛሬም ይጮህባታል እንዴ ትላላችሁ። እና ታዲያ ምን ይበላት? ሂጂ ትክክል ነሽ ይበላት? አይላትም እንደዛ። ምክንያቱም እናንተን የሚወዳችሁ ጓደኛ የእናንተን ውድቀት አይፈልግም። እናንተ መጥፎ ቦታ ላይ እንድትወድቁ አይፈልግም። የኔ የምትሉት ጓደኛ የምትሉት መልካም ጓደኛ የምትሉት የእናንተን ውድቀትም ሆነ ወደ መጥፎ ቦታ እንድትሄዱ አይፈልግም። ይቆጣችኋል፣ ይመክራችኋል፣ ትክክል አይደላችሁም ይላችኋል። እንደዛ ነው መልካም ጓደኛ ማለት፣ ልክ እንደዚህ ማለት ነው። እና ጓደኛ ስንይዝ ጓደኛ እንምረጥ። በመጠጥም በሱስም በእንደዚህ አይነት ነገርም ላይሆን ይችላል። በዚህ በምንኖርበት ህይወት ውስጥም ሊሆን ይችላል። ጓደኛ አንዳንድ ጓደኛ አለ። ስለዚህ ስትይዙ ጠንቃቃ ሁኑ ማለት እፈልጋለሁኝ። እንግዲህ ሀይሚዬ የትናንቱን ብድሯን ነው የመለሰችው ማለት ነው። እና እንግዲህ እንትን እያላትም ቢሆን እየቆነጠጣትም ቢሆን ደስ ይላሉ ብቻ። እና ሀይሚዬ ደግሞ እንደዚህ አይነት ሴት አይደለችም። እግዚአብሔር ይጠብቃት። በጸሎታችሁ አስቧት። ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልኝ። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። Like አድርጉልኝ እባካችሁ። እኔ ውሸት ወይም ልሳደብ እናንተ like እንድታደርጉኝ እንድታውኝ እኔ መሳደብ አለብኝ? ኧረ ተው ግን ተው ግን። እና ለማንኛውም ውዶችዬ like subscribe አድርጉኝ። እንግዲህ ዛሬ ሀይሚዬ በጉጉት ነበረ ስጠብቃት የነበረው የትናንቱን ብድር እንድትመልስ ማለት ነው። እና ባላሰበው መንገድ መታበታለች። ትንሽ አጨልለውታል። ብቻ ግን በጣም ትልቅ መልእክት አለው። ጭፈራ ቤት ሊሄድ ነው አለችው ምናምን ነገር ትክክል እንዳልሆነ ነግሯታል ማለት ነው። እና እንደዚህ አይነት ነገር በዚህ ወጣትነት በራሱ በጣም ከባድ ነው በነገራችን ላይ፣ ምክንያቱም የምትሉትን ሰው መምረጥም ጥሩ ነው። የምትሉት ሰው ምን አይነት ሰው ነው? ይሄ ሰው የት ነው የሚውለው? ከማን ጋር ነው የሚውለው? ይሄ ነገር ራሱ ማስተዋል ትልቅ ነገር ነው ብዬ አስባለሁኝ። እና ሀይሚዬ ያመጣችው prank በጣም ትልቅ መልእክት አለው። አስተውሎ ላየው ለተማረበት በጣም ትልቅ ትምህርት አለው ማለት ነው። ሀይሚዬ የኔ ውድ እግዚአብሔር ይጠብቅሽ። ሀይሚዬና ብሩኬ ብቻ prank ብትደራረጉ እኔ በጣም ደስ ይለኛል። ሶስተኛ ወገን ባይገባ ሀይሚዬ ታውቃላችሁ፣ የሴት ጓደኛ አይወጣላትም። ምክንያቱም ሰው በመቅረብ ነው የሚጎዳችሁ። እኔ እፈራላታለሁ። እኔ እንጃ አላቅም ሀይሚዬ፣ እኔ እንጃ ታሳዝነኛለች። እና እግዚአብሔር ብቻ ይጠብቃቸው፣ ፍቅራቸውን ያብዛላቸው፣ እግዚአብሔር ይጠብቃቸው።